يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين. አሚን አሚን አሚን። ልቤን እየሰረቀኝ ከቤትህ እያራቀኝ ወንጀል እንዴት ይልቀቀኝ يا أرحم الراحمين። ሚያኮራ ስራም የለኝ ከቁጣ የሚያስጥለኝ እዝነትህን እደለኝ يا ربي ያልኩህ አሚን። يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين። የኔ ራት መብራቴ ረመዳን ነው ወረቴ፣ መሻሪያዬ ክብረቴ መተዛዘኛው ቤቴ፣ ክፈቱለት በርደጁን ዱሉት ስበሁት እጁን ያን የራሕመት አውራጁን እንድድን ከህመሜ። የእስቲጃባው ታዛ አስመልከን በለዛ መጀን يا رب العزة برحمة العالمين يا أرحم الراحمين، يا أرحم الراحمين።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ቲዩብ ተከታታዮቻችን እንዴት ናችሁ? ይህ በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ ወደ እናንተ የሚደርሰው ልዩ ዝግጅታችን ነው። በዛሬው ልዩ ዝግጅታችን እንግዲህ ከአዲስ አበባ ወደ 230 ኪሎ ሜትር በላይ ርቀን እንግዲህ ጃጂ ወይም ኢሉገላን ወረዳን አልፈን በአሁኑ ሰዓት በተለምዶ ኦጎዳ የሚባል አካባቢ ነው ያለነው። እዚህ አካባቢ ላይ አንድ መረጃ ደርሶ ነበር ከዚህ ቀደም። አንድ ወንድማችን ሚፍታ ያው በቅርበት እናውቋለን፣ በተለያዩ ኸይር ስራዎችን በማስተባበር እናውቋለን። በተለይ ኢሉገላን ወጣቶች ጀማ ጋር ተያይዞ በደንብ ጃጂ ከተማ ላይ ይንቀሳቀሳሉ። እዚህ አካባቢ የሚኖሩ ማህበረሰቦች አሉ። በተለይ ደግሞ ወደ ተፈጠሩበት የእስልምና እምነት ከተመለሱ በጣም ረጅም ጊዜ ቢሆናቸውም ወደ 12 አባወራ የሚጠጋ ቤት ናቸው እንግዲህ ወደ እስልምና የመጡት። ነገር ግን ዞር ብሎ የሚያያቸው ሰው እንደሌለ፣ ሀታ እንኳን የእስልምና እውቀትን እንኳን የሚያስተምራቸው እንደሌለ፣ መስጂድ እንደሌላቸው፣ መድረሳ እንደሌላቸው፣ መሰረታዊ የሆኑ የእስልምና ትምህርቶችን የሚያስተምራቸው ኡስታዝ እንኳን እንደሌላቸው መረጃ ሰጥቶ ነበር። ከዛም ባለፈ ደግሞ እንደ ማህበረሰብም በጣም ገጠራማ ቦታ ነው ያለነው። ለመኪና በጣም የሚያስቸግር ነው። እንደ አሁን ወቅቱ የበጋ ወቅት በመሆኑ ነው እንጂ ክረምት ቢሆን ኖሮ ቢያንስ በእግር የሚኬድ ነው እንጂ መኪና የማይገባበት ነው። ጭቃውም እንዲሁም ደግሞ እርሻዎቹም ከፍ ከፍ ሲሉ የሚያስኬድ አይደለም። ይህን ሁሉ አልፈን አሁን እንግዲህ ለረመዳንም አንድ ቀን የቀረን እዚህ ቦታ ላይ ስንገኝ ማለት ነው። በአጠቃላይ እንግዲህ እዚህ 12 አባወራ ይኖር እንጂ በየቤቱ ደግሞ ከ5 እስከ 10 የሚሆን ሰዎች ይኖራሉ። እንግዲህ ይሄ በነፍስ ወከፍ ሙስሊም ማህበረሰብ ማለት ነው። ከዚህ ውጭ ደግሞ የሌላም እምነት ደግሞ የክርስትና እምነት ዋቄፈታም ሊሆን ይችላል፣ ሌላ እምነት ተከታዮች እዚህ አካባቢ ላይ ይኖራሉና ይሄ ለሁሉም እንዲያገለግል ለሁሉም እንዲሆን ያለውን እዚህ አካባቢ በጣም የውሃ ችግር አለ። ወንዙ በጣም ይርቃል። ንጹህ ውሃ አይደለም። ህጻናቶች የሚጠጡት ቆሻሻ ውሃ ነው። ይህንን በማስመልከት እንግዲህ እኛ እንደ ፕሮጀክት ጀጎል መልቲሚዲያ ፕሮዳክሽን የውሃ ጉድጓድ የማስቆፈር ፕሮጀክት ይዘን እንንቀሳቀሳለን። እህታችን ዘምዘም የምትኖረው በውጭ ሀገር ነው። ወንድ ልጆቿን እንዲሁም ራሷም እንግዲህ አስተባብራ ነው። እናታችን ዘምዘም በተለያዩ የኸይር ስራዎች ብዙ ጊዜ እናውቃታለን። የተቸገረ ሰው የተጎዳ ሰው አለ ከተባለም እጇን ከመዘርጋት ወደኋላ ብላ አታውቅም። በተለያዩ ሚዲያ ላይ ያየቻቸው የተቸገሩ ሰዎች ካሉ የአቅሟን ከማድረግ ወደኋላ አትልም። አሁንም የውሃ ጉድጓድ እንደምናስቆፍር ካየች በኋላ ስናስመርቅ እኔም እንግዲህ ማስቆፈር እፈልጋለሁ፣ ሰደቀተል ጃሪያ እንዲሆነኝ እፈልጋለሁ በማለት እዚህ ቦታ ላይ ይህንን የውሃ ጉድጓድ በዛሬው ዕለት እንግዲህ ተቆፍሮ በአጭር ጊዜ ውስጥ ነው በፍጥነት ተጠናቆ ዛሬ ለምረቃ የበቃ ነው ማለት ነው። እዚያ የሚገኙ አባቶች የዚሁ አካባቢ ሰዎች አሉ። አጋጣሚ ዛሬ ሰኞ ገበያም ነው። ሁሉም ጀማዓውን ማግኘት አልቻልንም ወይም በዚህ ሰዓት ላይ ሊሰባሰቡልን አልቻሉም። ግን ያው ባሉት አካላት ውሃውንም አስመርቀን ሌሎችን መልእክቶች ካሉም ለመቀበል ነው የመጣ ነው። ምናልባት እህታችን ዘምዘም እዚህ አካባቢ ላይ መስጂድ እንደሌላቸው፣ ሐታ መስጂድ የለ፣ መድረሳ የለ፣ ኡስታዝ የለ፣ በቃ እንደው በራሳቸው በትንሽ እውቀታቸው እየተፍጨረጨሩ ነው ዛሬም ድረስ ልጆቻቸውንም ያቆዩትና ይህንን ነገር ግን በተጠናከረ መልኩ ለመቀጠል በተለይ እስከ ዛሬ በቅርበት ጎረቤቶቻቸው ያሉት የኢሉ ገላን ወረዳ ነዋሪዎች፣ ወጣቶች፣ የመስጂድ ጀማዎች፣ ሌሎችም ኮሚቴዎች ለምን ለእነዚህ ሰዎች የሆነ ነገር አናደርግም ብለው በአሁኑ ሰዓት መስጂድ እዚች ጋር የምታዩት ያው ጅማሮ አለ። በኋላ ላይ በደንብ በቪዲዮም ታዩታላችሁ። ገና ቆርቆሮም አልተመታም። ራሱን የቻሉ በጣም ብዙ የሚጠይቁ ነገሮች አሉ። አጥር የለውም። እንዳያችሁት ክፍት ነው። አጥር ያስፈልገዋል። መስጂድ ቦታ የተከበረ ቦታ ነው። መታጠር አለበት ራሱን ችሎ በትክክል። ይሄ እንግዲህ አንድ እምነት ተከታይ የሆነ ሰው ቦታውን በትክክል መታጠር አለበት። አላኩል ያህል ያው ቦታው ይሄንን ይመስላል። ይሄን ቦታም የመረጥንበት ትልቁ ምክንያት ብዙ ሰዎች ያው በተለያየ አይነት ምክንያት፣ በችግሮች ምክንያት እምነት የመቀየር እንዲህ እንዲህ አይነት ችግሮች ሌሎች ቦታዎች ላይ እንሰማለን እና አሁንም በውሃ ችግር ምክንያት እንዲህ አይነት ነገሮች እንዳይከሰቱ መታደግ አለብን። እኛም ወገኖቻችንን የውሃ ችግራቸው መቅረፍ አለብን ብለን ነው ይሄን ቦታ የመረጥነው። ይሄን ቦታ ወቅፍ የሰጡት አባት ከጎኔ ይገኛሉ። ወቅፍ ከመስጠት አንስቶ ልጆቻቸውን እስከ ዛሬ ድረስ እንግዲህ ወደ ተፈጠሩበት እስልምና ከተመለሱ በኋላ ድጋሚ እንዳይሄዱ በእንደዚህ አይነት መልኩ እንግዲህ ርብርብ እያደረጉ ያሉ ናቸው። እሳቸው አሁን ከኋላም እየተነገረኝ እንዳለው የቀብር ቦታ ራሱ የላቸውም። የሚቀበሩበት ቦታ እንኳን የሙስሊሞች መቃብር ቦታ የለምና እሱንም ወርጂ ማለት ከዚህ በጣም ሩቅ ነው። ከዚህ በፊት ውሃ ማዶ ተሻግሮ ማለት ነው። ሙስሊሞች ሲሞቱ እዛ ድረስ ሄዶ ነው የሚቀበሩት። አሁን ግን እሳቸው የቀብር ቦታ እንዲሆን ወቅፍም የመስጂዱንም የውሃውንም የቀብሩንም ወቅፍ የሰጡት አባታችን ካጠገባችን አሉ። እሳቸው ጋርም ትንሽ ቆይታ እናደርጋለን። አሀ፣ እሳቸው የመቃብሩን፣ እሳቸው መስጂዱን። አይዋ፣ ኦኬ፣ ማስተካከያ ያለኝ ተመልካቾች፣ እንግዲህ እሳቸው በዚህ በኩል ወይኝ maqaan keessan ዲባባ፣ እሳቸው ጋሽ ዲባባ እንግዲህ የሰጡት የመስጂዱን ቦታ ነው። እንዲሁም ደግሞ ሲኖ ሞሲሳ ይባላሉ። እሳቸው ደግሞ የመቀበሪያ ቦታ ነው የሰጧቸው። የተወሰነ ቆይታ ከነሱ ጋር እናደርጋለን። እስቲ Afaan Amaariffaa yaaltu dandeessanii umaayyuu warri kana hojjechiisan ija Amaariffa malee hin dhageenyeef ergaan jaraa fi jara ሞክሩ ትንሽና እስቲ የተሰማዎትን ስሜት ስለ ቦታው ስለነበራችሁበት ሁኔታ ነገር።
አዎ፣ ከዚህ በፊት ችግራችን እኮ መስጊድም የለንም። እኛንም ሙስሊም ሆነን ደግሞ የሙስሊም ሁኔታው ምንም አናውቅም። ሙስሊምነት መሆናችን ደስ ብሎን ነበር። አሁን ግን ቦታ መቃብር ቦታም የለንም፣ መስጊድም የለንም። ልጆቻችን ደግሞ በቁርአንም የሚያስተምሩን ሰውም የለንም። ብዙ ችግር ውስጥ ነን። ክርስቲያን ውስጥ ነው፣ መሀል ከመካከል ነው ያለ ነው። አሁን ግን ይህ መስጊድ ማግኘታችንም በጣም ደስ ብሎናል። ይህ ውሃም ደግሞ ጉድጓድ ውሃ ማግኘታችን በጣም ደስ ብሎናል። ከዚህም ቀጥሎ ደግሞ እኛ እንደ አቂማችን በአቂማችን ያለውን እንጨትም ሆነ በጉልበታችንም እየሞከርን ነን። አሁን ከዚህ ይህንን ኃይል ሞከርን፣ ለወደፊትም ደግሞ ቀጥሎ የሚያግዘን ለአላህ ብሎ የማያግዘን እየፈለግን ነው ወንድሞቻችን እያልኩ ነው። ሰላም። አዎ፣ የመቃብር ቦታም ደግሞ እኔ ነኝ የሰጠሁትን። የመስጊድ ቦታ ደግሞ ዲባባ ቦቅ የሚባለው ነው የሰጠው። እኛ በራሳችን ትንሽ በአቂማችን እየሞከርን እየተጋገዝን ነን።
ማሻአላህ፣ ያው እንግዲህ የአማርኛ ቋንቋ እጥረት እንዳለ ነግረውናል። ቢሆንም የተወሰነ መልእክት እንዲያስተላልፉ ያክል ነው።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረከቱ።
ሰላም ወራህመቱላሂ ወበረካቱ። Kasu akkasumatti isaati.
Oromiffaa.
Isa anna siniin qabu.
Egaa akkuma kana nagaadhaan baga Rabbii waqtii kana irratti wal nu argisiise jenna. Akkuma kana iddii musliiminnatii kanatti gallee barri isaa akka waggaa 20 ol ta'ameera. Nuti naannoon keenya kiristaana malee musliimni hin jiru. Warji nurraa fagoodha. Siibaan akka kana gaarri Habiib xinnoo siqaadha. Kophaa keenya diinii kana qabanneet gizee sana ofii kootiin nana sallamee koo eddasi nama tokkodha Nuti har'a gara nama 100 ijoollee keenya wajjin taaneerra.
ተመልካቾቻችን ያው በአፋን ኦሮሞ ያወሩትን የተወሰነ ነገር በአማርኛ ለመተርጎም ያክል እዚህ አካባቢ ላይ ሙሉ ለሙሉ ክርስቲያኖች ብቻ የነበሩበት ነበር። ነገር ግን የዛሬ 20 ዓመት ገደማ እሳቸው ናቸው አንድ ሰው ብቸኛ ሰው ወደ እስልምና ተመልሰው እስልምናን የያዙት። ከዛ በኋላ በአሁን ሰዓት እንግዲህ በዚህ 20 ዓመት ውስጥ ማንም ሳያግዛቸው ምንም ኡስታዝ ሳያገኙ በራሳቸው መንገድ ተንቀሳቅሰው ከልጅ ልጆቻቸው ጭምር አሁን ወደ እስልምና እየተመለሱ 100 ደርሰዋል። በዚህ 20 ዓመት ውስጥ 100 ሰው ወይም ደግሞ 12 አባወራ ቅድም ብያችሁ ነበረ፣ 100 አካባቢ ደርሰናል። ከዚህም በኋላም የሚያጠናክረን ካለ እንቀጥላለን። እዚህ መጥቶ አይቶን የሚያውቅ አልነበረም። አጋጣሚ ከተማ የሚኖር ሰው ወደ አኺራ የሄደ አንድ የኛ አካባቢ ተወላጅ ሊቀብሩ የመጡ ወጣቶች ሙስሊሞች አዩንና እዚህ አካባቢ እንደምንኖር ራሱ አይተው ልናግዛቸው ይገባል፣ ምንድን ነው የሚጎላቸው ብሎ አሁን ነው ዞር ብሎ መታየት የጀመርነው። የበለጠ ተስፋችን ጨምሯል። ከዚህ በላይ የበለጠ እንበዛለን። አሁንም ከጎናችን ቆሙ። ይህንንም ውሃ ላስቆፈራችሁልን ሰዎች አላህ ኸይረ ጀዛችሁን ይክፈላችሁ፣ ከዚህ የበለጠ አግኙ እያሉ ነው ያሉት። ምናልባት የወጣቶችን አስተባባሪ የመጨረሻ መልእክት እንስማና አባታችንም ዱዓ ይጨምሩበታል። ሚፍታህ እንግዲህ ይህንን እያስተባበሩ ካሉ ወጣቶች መካከል አንዱ ነውና እስቲ የተወሰነ ስሜት እንግለጽበት።
ብስሚላህ አልሐምዱሊላህ። ዛሬ እዚህ የተገኘንበት ምክንያት ይሄን ውሃ ለማስመረቅ ተብሎ በተገኘንበት ቦታ ላይ ነው ያለነው። ከእጃጂ በርቀት ላይ የምትገኘው ኦጎዳ የምትባል ቦታ ላይ ነው ያለነው። ይሄ ውሃ በሚቆፈርበት ሰዓት በዚህ ወቅት በዚህ ርቀት ላይ የሚገኙ ወንዞችም ደርቆ ቆሞ ነው ያሉት። የሚፈሱ ውሃዎች ባሌሉበት ወቅት የአካባቢው ሰው የሚጠቀም ነገር የሚጠጣ ነገር ባሌለበት ከብቶች ሀታ የሚጠጡት ነገር የላቸውም። በዛ ወቅት ነው ይሄ ውሃ የወጣላቸው እንዲሰራላቸውም በአህለል ኬር በኩል በእናንተ ምክንያት አግኝተን ውሃው የተቆፈረልን ማለት ነው። ከዚህ ሌላ ራሱ ሌላ የተዘጋባቸው ፓምፕም ነበረ። በዚሁ ምክንያት ሰበብ እሱም ወጥቶላቸው እየጠጡ ነው። አሁን የውሃ ችግር አግኝተዋሉ። አልሐምዱሊላህ። እዚህ አካባቢ ያሉት ደግሞ ካሰለሙ ከ20 ዓመት ነው የቆዩ ናቸው። ቢሆንም ምንም ነገር የላቸውም። ወደ ከተማ እየመጡ እየሰገዱ እንትን ስላሉን እኛ ደግሞ ወጣቶች ተሰባስበን እዚህ ጋር መደረግ ያለበትን ነገር እናድርግ ብለን ተሰባስበን እነሱም ነየቱ መሬቱን ሰጡና ሁላችንም አንድ ላይ ተገናኝተን ይሄን ነገር እንዲሰራ አስበን ወደሚመለከተው አካልም መጮህ ጀመርን። ኢንሻአላህ አሁን ይኸው መስጊዱም ተጀምሯል። በአካባቢው ላይ ሁሉም ነገር ወርዷል። በቅርብ ጊዜ ኢንሻአላህ በረመዳን ራሱ እንጨርሳለን እያልን ያለ ነው እና አላህ ጀዛችሁን ይክፈላችሁ። በጣም ደስ ብሎናል እና አላህ በጀነት ሚንዳችሁን ይክፈላችሁ ነው የምላችሁ ኢንሻአላህ።
መርሃባ። ምናልባት ተመልካቾቻችን ይሄ ቦታ ሲሰራ አሁን እየተሰራ ያለው መስጂድም ይሄ ጉድጓድም ሲቆፈር ከሙስሊሞቹ ውጪ ራሱ ያሉ የክርስትና እምነት ተከታዮች በጣም ሙሉ ቀን እዚህ አብሮ እየዋሉ ወገኖቻችን ናቸው፣ ወንድሞቻችን ናቸው ብለው ምናልባት አንድ ሰው ወደዚህ ይምጡና የተወሰነች ስሜታቸውን ቢያካፍሉን ደስ ይለናል። ምንም የእስልምና እምነት ተከታይ ባይሆኑም የሌላ እምነት ተከታይ ሆነው የተሰማቸውን ስሜት እንዲያካፍሉ ነው። ምክንያቱም ይሄ ቦታ ሲሰራ ጀምሮ ለምንድን ነው ለወንድሞቻችን እኛስ ልክ እኛ እንዳለን ሁሉ እነሱም የሚያመልኩበት ቦታ አላሃቸውን የሚገዙበት ቦታ ያስፈልጋቸዋል ብሎ ላባቸውን እንግዲህ ጠብ እያደረጉ አብሮ እየለፉ እየደከሙ ያሉ ብዙ ወገኖች አሉ። ዛሬ ስላልተገኙ ነው። ከነሱ መካከል አንድ ሰው ስሜታቸውን ያካፍሉ።
እሺ፣ ከሁሉም በላይ በጣም ደስ ብሎናል። እምነታችን የክርስትና ሃይማኖት ተከታይ ብንሆንም ወንድሞቻችን እዚህ ጋር አሁን ተሰባስበው ያሉት ከዛሬ 20 ዓመት ወደ የዛሬ 20 ዓመት እንደዛ ገደማ ነው የሰለሙት እና እነዚህ ሰዎች ቢሰልሙም የኛው አካል ናቸው፣ ወንድሞቻችን ናቸው፣ አባቶቻችን ናቸው። ከጥንት ከመሰረትም ጀምረን አብረን ነን። ለዚህ እኛንም በጣም በጣም ደስ ከሚለን ነገር ውስጥ ቢኖር የቀብር ቦታቸው አስበን ስንል እንዳንለያይ ደምነን ምንም ማድረግ አንችልም። እንደዛም ሆነን እያለን እነዚህ ሰዎች በጣም በጣም ከመከራ ከፍዳ ዛሬ ይሄ ነገር በመደረጉ በጣም ተላቋል ህዝቡ። አዎ መላቃችሁ በጣም እየተሰማኝ ነው። በጣም ደስ ብሎናል። እኔ ብቻ ሳይሆን በሀገሪቷ በዚህ በወረዳ ደረጃ ራሱ ብንመለከት ይህ ነገር በመደረጉ በጣም ደስ እያለን ነው። ስለዚህ አሁንም ቢሆን ማለት ይህ ለማለት የፈለኩበት ምክንያት በጣም ደስ ስላለኝ ነው በችኮላ እየተናገርኩ ያለው እና አዎ እና አሁንም የጀመርነው ጅምር በተቻለ መጠን ማለት ነው ከዚህም በላይ አድርጋችሁ ለአላህ ለእግዚአብሔር ብላችሁ ያደረጋችሁልን ያላችሁን አስተዋጽኦ ከዚህም በላይ እንዲጨምሩልን በጣም በጣም ህዝቦቻችን በሰፈሮቻችን ወክዬ የምናገር ሰውዬ ነው።
አሁን የተሰራላቸው ሰዎች የኛው አባቶቻችን ወንድሞቻችን ከጥንትም ያው የአንድ ቤተሰብ ስጋ ደሞች ነን እኛ ሁላችንም። ከኛው ተለይተው ይበልጣል ይሻላል ብሎ በአእምሮ ከኛ ብስለት ስላላቸው የእስልምናን ሃይማኖት መርጠው ወደዛ ተጉዞ ነበር። አሁንም አልተለያየንም፣ አብረን ነው ያለነው። የኛው ናቸው። እኛም በተቻለ መጠን ለነሱ ሁሌ እገዛ እያደረግን ነው። በላባችንም የተቻለንን ኃይልም በሞራልም አንድ ላይ ነን።
እንግዲህ እየሰማችሁ ነው ያላችሁት። የሃይማኖት መቻቻል ተብሎ በሚዲያ የምንሰማው የውሸት የፖለቲካ ለፖለቲካ ተብሎ ዝም ብሎ በአፍ የሚባል ነገር አለ። በተግባር ግን ሐቂቃ የሃይማኖት መቻቻል መዋደድ ያለው እዚህ ቦታ ነው። ሰው የፈለገውን እምነት ያሳመነውን ትክክል ነው ብሎ ያመነውን እምነት የመምረጥ መብት አለው። ይሄ መብቱ ተጠብቆ ያለ አካባቢ ነው። ለምን ወደ እስልምና ተመለሳችሁ፣ ወደዚህኛው ሃይማኖት ለምን አልመጣችሁም ተብሎ ሙስሊሙም ወደዛ ጫና ማያረግበት፣ ይሄኛውም ክርስቲያኑም ወደዚህ ጫና ማያረግበት፣ ሰው ደስ ያለው የሚመርጥበት ቦታ ላይ ነው ያለነው። ለዚህ ደግሞ ማሳያው የሚገርማችሁ እዚህ ጋር ቀድሞ መጀመሪያ ላይ የተናገሩት አባታችን ለዚህ መስጂድ የሚሆን ቆርቆሮ ሁሉ ነይተዋል። በቃ ለዚህ እየተገነባ ላለው መስጂድ ማለት ነው። እና ይሄ በጣም ደስ የሚል ስሜትን ነው የሚፈጥረው። የእውነት መቻቻል መዋደድ ነው። ሁሉንም እንግዲህ አላህ ሱብሓነሁ ወተዓላ ሂዳያ እንዲሰጥ ነው ዱዓ የምናደርገው። ሁላችሁም በያላችሁበት ይሄ ቦታ የተሻለ ሆኖ ለምቶ ብዙዎች የሚጠቀሙበት ብዙ ቅድም እንደተባለው አጋጣሚ እንግዲህ ይሄንን የውሃ ጉድጓድ እህታችን ዘምዘም በሷ ምክንያት ነው እየተቆፈረ ያለው፣ የእሷ ሰደቀተል ጃሪያ ነው። ቢሆንም የኛ ባለሙያዎች ይሄኛውን ውሃ ጉድጓድ የሚሰሩት ባለሙያዎች ሌላ ከዚህ ቀደም እንደተባለው ለ3 ዓመታት ተቆፍሮ ትንሽ እቃ ባለመኖሩ ምክንያት ቆሞ የነበረውን ውሃም እንግዲህ በሰበቡ አሁን እንዲሰራላቸው ሆኖ ውሃ እየተጠቀሙ እንዳሉ እየነገሩን ያሉትና ይሄ እጅግ በጣም የሚያስደስት ነገር ነው። ይቀጥላል ያሉት ጥያቄ ትክክለኛ ጥያቄ ነው። ከአንድ ሰዓት በላይ ተማሪዎች ክረምት ሲሆን በተለይ በቃ መሄድ ማይቻልበት ተጨባጭ ነው። እኔ ይሄን አካባቢ በሰፊው በደንብ አውቃለሁ። ወደ ዳኖና ወደዚህ በደንብ አውቋል። መንገዱ ገጠር ጭቃ ሲሆን ሁላችሁም ታውቁታላችሁ እንዴት እንደሚያስቸግርና ተማሪዎች በጣም ሩቅ ሄዶ ነው የሚማሩት። እንደተባለው በደንብ መሬት የሚሰጠን በጣም ብዙ ሰው ይኖራል። በእርግጠኝነት ከአንደኛ እስከ አራተኛ ክፍል ከሚመለከተው የመንግስት ጽሕፈት ቤት የትምህርት ቢሮ ጋር በመነጋገር እዚህ ቦታ ላይ እንደምንሰራ ያው ከወዲሁ ቃል ለመግባት ሞክራለሁ። እኔም አስተባብራለሁ። በዚህ አስተባብሬ እንደተባለው አካዳሚካሊ የሚማሩበት መድረሳውም እንዳለ ሆኖ ለብቻ ደግሞ ለሁሉም ይሄ ውሃውን ሲቆፈር ሙስሊም ክርስቲያን አይልም። ውሃ አላህ የፈጠረው ነገር ለሁሉም ነው፣ ሁሉም ነው የሚጠቀምበት። ይሄ ዘር ሃይማኖት ምናምን የሚመርጥ ቋንቋ አይመርጥምና ውሃ አላህ የሰጠን ነገር ነው። የአላህ ኒዕማ ነው። የሚበቅል ነገር ስንዴ የእስላም ስንዴ ክርስቲያን ስንዴ ምናምን የሚባል ነገር የለም አይደለ? ልክ እንደዛ ሁሉ ሁላችንም ይሄንንም ውሃ የምንጠቀመው እንደዛው ነው የሚሆነው። የመጨረሻ አንድ መልእክት እንስማና በዛው ለእህታችን ዘምዘም ዱዓም ያደርጉላታል። የጃጂ እዚህ መስጂድ እያስተባበሩ ያሉ ናቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቢስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። Wanna ani asirratti dubbachuu barbaadu, masgiidni kun bishaan kun asitti nuu ba'u baay'isee waan nu das nu jedhedha, baay'isee waan nu gammachiise. Jara kana bichaa miti, muslima Ijaajji, muslima Iluu Galaan irraa hunda gammachiise. Namoonni dhagaan hundi gammachuunsaa. Isin immoo warra dhuftan kun barakaadhaan galaa, aafiyaadhaan galaa, riskiidhaan galaa, duniyaadhaan galaa, imaaniidhaan galaa, umrii dheeraa Rabbi isin haa kennu. Gizee hunda haramal amiiniin nama dhaabatu Rabbi isin haa taasisu, darajaa guddaarra Rabbi isin haa ga'u. Kanan isiniin jechuu barbaade, hajiin isaan kunis immoo baay'ee waan baay'ee nu haasofsiisanii, waan baay'ee nu gammachiisaniiru. Rabbiin isaan haa gammachiisu. Duniyaa irrattis haa gammadanii, akhirattis haa gammadanii, biyya lachuuttis haa gammadanii, bakka deemtanitti immoo nasriin Rabbi isin faanaa jiraatu. Alhamdulillah rabbil alamin. Allahumma salli.
አላ ሰይድና ሙሐመድ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ እህታችን ዘምዘም ከነ ልጆቿ አላህ ሱብሓነሁ ወተዓላ ልጆቿንም አላህ ይባርክላት፣ አላህ ይጠብቃት፣ ባለችበት አላህ ይጠብቃት። ያወጣችውን ሁሉ ኸይር፣ የሰደቀችውን ሁሉ ኸይር አላህ ይቀበላት። ለእኔ ብለሽ ነው የሰራሹ ብሎ ኢኽላሱንም ወፍቋት፣ ኢስቲቃማውንም አላህ ይስጣት። ኸይር ስራ ላይ ኢስቲቃማውን አላህ ይስጣት። አፊያዋን ካሚል አላህ ያድርገው። ክፉ በሽታ ምንም አይነት አይድረስባት። ይሄ ዘመናችን ላይ የመጣውን ኮሮና የተባለውንም አላህ ይጠብቃት። በእነሱ ሀገር ትንሽ ጫን ያለ ነው፣ አላህ ይጠብቃት። እሷንም ልጆቿንም እህት ወንድሞቿንም ሁሉንም አላህ ይጠብቃቸው። ወደ አኺራ የሄዱትንም አላህ ይማራቸው። አላህ የጀነት ይበላቸው። ኸይር ስራዋን አላህ ይቀበላት፣ አላህ ይቀበላት። እህታችን ዘምዘምን አላህ ሱብሓነሁ ወተዓላ ረጅም ሐያትን አላህ ይስጣት። ሰፊ ሪዝቅ አላህ ይስጣት። መስጂድ የምትሰራበት፣ የቲም የምትረዳበት፣ ውሃ የምታስቆፍርበት፣ መድረሳ የምትገነባበት፣ ትምህርት ቤት የምትሰራበት፣ ክሊኒክ የምትሰራበት ሪዝቁን አላህ ይስጣት። አላህ ሪዝቁን አላህ ይስጣት። አላህ ኢማን አላህ ይስጣት። አላህ ኢማን ይስጣት። አላህ ኢኽላሱን ይስጣት። ወንጀሏን አላህ ይማራት። ሳታውቅም አውቃም ያጠፋችውን ሁሉ ወንጀል አላህ ይማራት። ሐሰናቷን አላህ ያብዛላት። ኸይር ስራዋን አላህ ያብዛላት። እንዲሁም ደግሞ ጀነተል ፊርዶስን አላህ ይወፍቃት። ቅድም አባታችን እንዳሉት የውመል ቂያማ ፀሐይ ስንዝር ያክል ቀርባ በጣም በምትለበልብበት ወቅት የአርሽ ጥላ ስር ከሚጠለሉት አላህ ያድርጋት። ከነ ቤተሰቦቿ አላህ ጀነት ውስጥ ይሰብስባት። ከነ ልጆቿ አላህ ጀነት ውስጥ ይሰብስባት። ፊርዶስ ውስጥ አላህ ይሰብስባት። አላህ በባቡር ረያን ከሚጠሩት አላህ ያድርጋት። የዚህን የረመዳንን አጅር እጥፍ ድርብ አድርጋ አላህ ይስጣት። እጥፍ ድርብ አድርጎ አላህ ይስጣት። እጥፍ ድርብ አድርጎ አላህ ይስጣት። ያወጣችው ሁሉ ላይ ደግሞ በተሻለ አላህ ያስደስታት። እናንተን እንዲህ እንዳስደሰተች የዚህን አካባቢ ሰው በጣም እንግዲህ ለእሷ ምናልባት ቀላል ሊሆን ይችላል። ለዚህ አካባቢ ሰው ይሄ ውሃ ማለት ቀላል አይደለም፣ ህይወት ነው የተገኘውና አላህ ሱብሓነሁ ወተዓላ ረጅም እድሜን አላህ ይስጣት። ኸይር ስራዋን አላህ ያብዛላት። ወንጀሏን ሁሉ አላህ ይማርላት፣ ክፉ አይንካት። እሷንም ዘርማንዘሮቿን ሁሉ በዚህ ኸይር ስራ ላይ የተሳተፉትን እህት ወንድሞቿን ልጆቿን ሁሉ ከራሳቸው ከኪሳቸው አዋጥተው ያጠራቀሙትን አካፍለዋሉ። እዚህ ላይ ተባብሯታል። እናታችን በርቺ ብሏታል። አላህ ይጨምርላቸው። አላህ ሐፊዘል ቁርአን አላህ ያርጋቸው። አላህ ሷሊህ አላህ ያርጋቸው። ይህም አካባቢ ደግሞ ለምቶ ተለውጦ ትልቅ ደረጃ የሚደርስ አካባቢ አላህ ያርግልን። ከዚህ አካባቢ የወጣ ኢንጂነር፣ ዶክተር የምንሰማበት አላህ ቅርብ ጊዜ አላህ ያርግልን። እዚህ አካባቢ ያሉ ልጆች ሀገር መሪ የሚሆኑ አላህ ያርጋቸው። በዲናቸውም ጠንካሮች አላህ ያድርጋቸው። ኢማም የሚወጣበት፣ አሊም የሚወጣበት መንደር አላህ ያድርገው። ሀብታም ወጥቶ ልጆችን የሚረዳበት፣ ትምህርት ቤት የሚገነባ ሀብታም የሚወጣበት መንደር አላህ ያድርገው። ይሄንን አካባቢን አላህ ያልማልን፣ አላህ ያልማልን። ዝናቡንም አላህ ያዝንብላችሁ። አላህ ዝናቡንም ያዝንብላችሁ። ያው አሁን ዝናብ የሚፈለግበት ነው አይደለ? አላህ ዝናቡን ያዝንብልን። ፀሐዩ ይከብዳል፣ ሙቀቱ ይከብዳል። አላህ ያቀዝቅዝልን፣ አላህ ያቀዝቅዝልን። ወንጀላችንን አላህ ይማረን። ለዚህ ኸይር ስራ የለፋውን የተባበረውን ካሜራውንም የቀረጸውም ሊሆን ይችላል፣ ሹፌሩን መኪናውን እዚህ ድረስ ይዞ የመጣ ሊሆን ይችላል። ሁሉንም አላህ ይቀበለው። ና ሸምሱ እዚህ ጋር ሁላችሁም ዱዓ እንድታደርጉለት ነው። አላህ ይሄን ሰው አላህ ከፍ ያርግልን። እስካሁን ወደ ስድስት ጉድጓድ አስቆፍረናል። ሁሉንም እየሄደ የሚገጥምልን እሱ ነው። አላህ ከፍ ያርግልን። አላህ ትልቅ ደረጃ አላህ ያድርሰው። ሪዝቁን አላህ ይክፈትለት። ኢልሙን አላህ ይክፈትለት። ልጆቹን አላህ ያሳድግለት። ጨምሮ ጨማምሮ ልጆችን አላህ ይስጠው። አላህ እድሜውን ያርዝምልን። ገና ሸባብ ነው። ብዙ የሚሰራ አላህ ያድርገው። ብዙ መስጂድ ይሰራል፣ ውሃ ይቆፍራል። ብዙ ሙያ ነው ያለው። አላህ ይጨምርለት። ሙያውን አላህ ይጨምርለት። ጃጂ አካባቢ ያሉ ለዚህ ኸይር ስራ ሰበብ የሆኑ እነ ሚፍታህ ሸኻችንንም ጭምር አላህ ያቆያቸው፣ አላህ ያቆያቸው፣ አላህ ያቆያቸው። ወንድማችን ሁሴን በነፃ ይሄንን ሁሉ እየሰራ ነው ያለው። አላህ ሱብሓነሁ ወተዓላ ይጨምርለት፣ አላህ ይጨምርለት። አላህ ልጆቹን ይባርክለት። ሐፊዘል ቁርአን አላህ ያድርገው። ያላሰበው ሪዝቅ አላህ ይስጠው። አላህ ሀብታም ያርገው። ዲን የሚካድምበት ሀብት አላህ ይስጠው። የሚያድግበትን ሀብት አላህ ይስጠው። የሚጠቀምበትን የሚጠቅምበትን ሀብት አላህ ይስጠው። አፊያውን ካሚል ጀነተል ፊርዶስን አላህ ይወፍቀው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ሁላችንም አላህ ይቀበለን። ከልብ እናመሰግናለን። አሁን በቀጥታ ጋሽ ዲባባ እንዲሁም ደግሞ ወንድማችን ስሞት ማን ነው? አብርሃም፣ አቶ አብርሃምና እንዲሁም ደግሞ ጋሽ ዲባባ ለሁለት ውሃውን ይመርቁልናል። እኛ በተክቢራ በሞራል እናጅባለን። አንዳንድ ያዙና ውሃውን ይመርቁልናል። ያው እኛ እንታጠባለንም እንመርቃለንም። ሞራል ስጡልን እስቲ። የት አለ? አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ልቤን እየሰረቀኝ ከቤትህ እያራቀኝ ወንጀል
አላሁ አክበር፣ አላሁ አክበር።
ሚያኮራ ስራም የለኝ ከቁጣ የሚያስጥለኝ።
Xilaa Rabbi isiniif haa taasisu. Xilaa Rabbi isinii haa taasisu. Xilaa aakiraa duniyaa Rabbi isinii haa taasisu. Duniyaan keessan immoo ammarameen dhumiin.
يا أرحم الراحمين، يا أرحم
Warra nu gargaare kana, warra keerii kana hojjete, warra keerii nu hojjete kana, duniyaa isaanii akka bokkaa samaayii, akka galaana lafarraa Rabbi haa taasisu. Kan ammaarameen Rabbi itti haa kennu. Umurii isaanii umurii Nabi Kadirii Rabbi haa taasisu. Bismillaahi imaanii isaanii, bismillaahi imaanii nabiyyichaa kennu Rabbi isaanii haa kennu. Haa turani, haa bulani. Bismillaahi akiraa.
Duniyaa kamaa asheeta kamaa asheeta Rabbi isaanii naa jedhu, Rabbi isaanii naa jedhu. Allahumma salli.
ወሰሊም አላ ሰይድና ሙሐመድ። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ዕለት የምናስቆፍረው ሁለት የውሃ ጉድጓድ ነው። አንድ ደግሞ አጃኢብ የሆነች እህታችን አለች። አሁን ወደ ትቤ የምትባል ከተማ ነው። ከዚህ ወደ 12 ወይም 10 ኪሎ ሜትር ርቀት ላይ ትገኛለች። እቺ እህታችን ስሜን የትም ቦታ ላይ እንዳትጠቅሱ እንዳታነሱ ብላለች። መስጂዱን ውሃ ጉድጓድ ቆፍራላችኋለች። እንዲሁም ደግሞ speaker ም ሙሉ speaker አዛ የሚባልበትን ወጪውን ሸፍና cover አድርጋለችና አሁን ቀጥታ ወደዛ ነው የምንወስዳችሁ። አብራችሁን ቆዩ፣ ተከተሉን። በሉ ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ተመልካቾቻችን፣ ያው ቀደም ሲል ፕሮግራማችን ዘግተን ነበር። መጨረሻ ላይ ግን ያው boldly ያላስተላለፍኩት አንድ መልእክት ስላለ ነው። እዚህ ጋር ከጀርባ የምትመለከቱት እንግዲህ እዚህ አካባቢ በቅርቡ ላለፉት 20 ዓመታት ውስጥ እንግዲህ ዳዕዋ በማድረግም ይሁን እርስ በራሳቸው እየተጠነካከሩ ወደ 100 አካባቢ የሚደርሱ ሙስሊሞች እንዳሉ እየተነገረ ነው። ግን መስገጃ ቦታ የላቸውም። ቅድም ማብራሪያውን በደንብ ሰጥተናል። አሁን እዚህ ጋር የጀመሩት መስጂድ አለ። ይሄ መስጂድ አጠቃላይ ቢያንስ ከ120 እስከ 140 ቆርቆሮ ይፈልጋል። አሁን ላይ 40 ቆርቆሮ አካባቢ እጃቸው ላይ አለ። ቀሪ ቢያንስ 100 ቆርቆሮ ያስፈልጋቸዋል። አንድ ቆርቆሮ ከነ ትራንስፖርቱ ተደማምሮ 300 ብር ቢሆን 100 ቆርቆሮ ያስፈልጋል። 100 ቆርቆሮ ማለት እንግዲህ ወደ 30 ሺህ ብር ገደማ ማለት ነው። እንግዲህ ገና ደግሞ የራሱን የቻለ ፍልጥ ምናምን እንኳን እዚሁ አካባቢ እኛው ራሳችን እናመቻቻለን ብሏል። ግን ቢያንስ ውሃ እንኳን ጎርፍ እንዳይወስድ ውሃ ልክ ይፈልጋል፣ ሲሚንቶ ይፈልጋል፣ ድንጋይ ይፈልጋል ራሱን ችሎ ይሄ ቦታ። ስለዚህ ከስር በምታዩት ስልክ ቁጥሬ በኩል እዚህ ኸይር ስራ ላይ መሳተፍ እፈልጋለሁ፣ 1 ብርም ትሁን 1000 ብርም ትሁን 10,000 ብር ያቅሜን አደርጋለሁ የምትሉ እኛ ይህን መስጂድ መተን ተገምቶ እንዲያልቅ process ኡን በማድረግ ከጎናቸው እንሆናለን ብለን ያው ቃል ገብተናል። እናንተ የዘውትር አጋሮቻችን ደግሞ በዚህ ልትተባበሩ ትችላላችሁ። ዘካ ማውጣት የምትፈልጉ ሰዎች በተለይ ዘካተል ማል የምታወጡ ሰዎች ለእንደዚህ አይነት ኸይር ስራ ማዋል ትችላላችሁ። ይሄ በጣም ዑለሞች ያበረታቱት ትልቅ ነገር ነው። ለየቲሞች፣ ለምስኪኖች፣ ለመስጂድ ግንባታ፣ ለእንደዚህ አይነት ነገር ዘካችሁን ማውጣት ትችላላችሁና ዘካ የምታወጡ ይሄንን ቪዲዮ የምትከታተሉ ካላችሁ ይሄ መስጂድ ጀምሯል። አሁን ይሄንን ቢያንስ እንኳን በራሳችን ታግለን ቶሎ ጀምረን የሚመጡት ውሃውን ለማስመረቅ የሚመጡ ሰዎችን እናሳይ ተብሎ በሩጫ ይሄንን እዚህ ደረጃ ደርሷሉ። Already እንግዲህ አሁን 8 ሜትር በ7 ሜትር ነው ያሉኝ። I think ቅድም 10፣ አሁን 10 በ10 ሆነ። 10 በ10 ወይም ደግሞ 100 ካሬ ላይ ያረፈ መስጂድ ነው። ይሄንን መሬት እንግዲህ ቆርቆሮ ቅድም እንዳልኳችሁ ወደ 30 ሺህ ብር ይፈልጋል። ሚስማር አለ፣ ድንጋይ አለ፣ ሲሚንቶና አሸዋ ለውሃ ልኩ ይፈልጋል። መሬቱ እንኳን ሰሌን ምናምን ያው ቀጣይ ሂደት ላይ ያለ ነው የሚሆነውና እቺን ግን በአፋጣኝ ቢያንስ ረመዳን አሁን ይሄን ቪዲዮ ስታዩ ምናልባት ተጀምሯል። ረመዳን 1 እና 2 ሊሆን ይችላል። ስለዚህ በዚህ ረመዳን ውስጥ ቢያንስ ቶሎ እንድንሰግድበት ብለው እየተማጸኑኝ ነው። ይህ መልእክት ለማስተላለፍ ነው በድጋሚ የመጣሁትኝ። በስር ባለው የዋትሳፕ ቁጥሬም 75 0975 86 3902 ወይም በቀጥታ ስልክ ቁጥር 0921 125054 ላይ ልታገኙ ትችላላችሁ። በድጋሚ ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ሁለተኛው ውሃ ጉድጓድ እንሄዳለን። ቻው ልጆች፣ ቻው።
يا أرحم الراحمين ارحمنا والمسلمين آمين آمين آمين። ልቤን እየሰረቀኝ ከቤትህ እያራቀኝ ወንጀል እንዴት ይልቀቀኝ يا أرحم الراحمين። ሚያኮራ ስራም የለኝ ከቁጣ የሚያስጥለኝ እዝነትህን እደለኝ يا ربي ያልኩህ አሚን። يا أرحم الراحمين يا أرحم الراحمين يا أرحم الراحمين ارحمنا والمسلمين። የኔ ራት መብራቴ ረመዳን ነው ወረቴ መሻሪያዬ ክብረቴ መተዛዘኛው ቤቴ ክፈቱለት በርደጁን ዱሉት ስበሁት እጁን ያን የራሕመት አውራጁን እንድድን ከህመሜ የእስቲጃባው ታዛ አስመልከን በለዛ።
መጀን يا رب العزة برحمة العالمين يا أرحم الراحمين.
ሰላም አለይኩም ወረህመቱላሂ ወበረካቱ። ተመልካቾቻችን በድጋሚ ተገናኝተናል። እንግዲህ ቅድም እንዳያችሁት ቅድም ቦታ ላይ አንድ ውሃ አስመርቀን ነበር። አሁን ሁለተኛውን የጉድጓድ ውሃ ነው እያስመረቅን ያለ ነው። በጣም የሚገርማችሁ ያው ይህን ቦታ ያስቆፈረችው እህታችን ይህን አካባቢ በወሬም በምንም ሰምተው ራሱ የምታውቀው አካባቢ አይደለም። Just በቃ እናንተ ያስፈልጋል ብላችሁ የምታስቡበት ቦታ ላይ ውሃ አስቆፍሩልን የሚል መልእክት አስተላለፈች። አደራ ስሜን የትም ቦታ ላይ እንዳትጠቅሱ፣ አላህ ዘንድ ከተጻፈልኝ ይበቃኛል ብላ፣ በተጨማሪም ያው መስጂዱ speaker እንደሌለው ስነግራት speaker ም ሙሉ ይሄ እንግዲህ ለ sample እዚህ ጋር የመጣ ነው፣ ዝናብ ስለሆነ ነው፣ ያው እያያችሁ ነው እናንተም ውስጥ ላይ አስገብተ ነው። እንግዲህ እህታችን በምትኖርበት ሀገር ሆና አላህ ሱብሓነሁ ወተዓላ እንዲጠብቃት ነው ሁሌም ዱዓ የምናደርግላት። አላህ ወንጀሏን ይማርላት። ይህን ሰደቀተል ጃሪዋን ደግሞ ለጀነቷ የሚጠቅማት ጀነተል ፊርዶስ የምታገኝበት እንዲሁም ደግሞ በባቡር ረያን የሚጠሩ ሰዎች አላህ እንዲያረጋት ነው ዱዓ የምናደርግላት። እድሜዋን አላህ ያርዝመው። ከዚህ የተሻለ ቢያንስ በአመት አንድ ጉድጓድ አስቆፍራለሁ ብላ ቃል ገብታለች አንድ ቦታ ላይ እና ይሄ የመጀመሪያዋ ጉድጓዳ ነው። ከዚህ በኋላ በጣም እንደምትቀጥልም ነግራናለች። በአላህ ፍቃድም ይቀጥላል ብለን ተስፋ እናደርጋለን። አሁን የምንገኘው እንግዲህ ትቤ የሚባል ከተማ ላይ ነው። ዝናብ ስለሆነ ያው አጠር ያለ ፕሮግራም ነው እዚህ የምናደርገው። ቀጥታ ውሃውን እንመርቃለን። የመስጂዱ ኮሚቴዎች እዚህ ጋር አሉ። በዚህ በኩል ይመጡና ኢንሻአላህ ውሃውን ይመርቁልናል። ከዛ በኋላ ዱዓ እናደርግላታለን ኢንሻአላህ። ተክቢር ተክቢር ጎዳ ተክቢር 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 ሊቀዳ ጆሊንስ ዴማ ቀዳ ተክቢር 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 ማሻአላህ። ወደ ትፈጫስ ፉለሳት ትንፈጫስቱ ማሻአላህ። ክቡራትና ክቡራን ተመልካቾቻችን እዚሁ ባሉት የመስጂዱ ተወካዮች እንግዲህ ዱዓ ያደርጉላታል። እህታችን ስሟ እንዲጠቀስ አትፈልግም። እኔ እናንተ ጋር ብቻ ይቅር ሶስተኛችን አላህ ነው የሚያውቀው ብላለች። በርካታ ኸይር ስራ ላይ የምናውቃት እህታችን ናት። ባለችበት አላህ ይጠብቃት። አሁንም ዱዓ ነው የምናደርገው። የተወሰነ አንድ ሁለት ሰው ዱዓ ያደርግለታል። ጩፋ ጩፍ።
الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. جنة ربي شفاكن، جنة ربي مجيس، جنة haa gammaddu, umurii haa dheerattu. بسم الله بسم الله waan ishee yaadde olitti rabbi ishee waafaqu ይሁን ይሁን። اللهم صل
ወሰለም አላ ሰይድና
رسول الله صلى الله عليه وسلم. Haajaa ishee rabbaa baasu. Bismillah. Kan niyyatte niyyaa ishee muraada ishee olitti duniyaa akiraa kan itti fayyadamtu rabbaa taasisu. Kan duniyaa irrattis itti fayyadamte boru akiraattis bismillah jannata firdaus keessatti rabbi taa'umsa gaarii kan kennuuf rabbaa taasisu. Bismillah kan duniyaa fi akiraa irratti kan fayyadamtu rabbaa taasisu. Ana akiraa bichaatu an duniyaas an akiraas jireenya biyya lamaanii jireenya gaarii rabbi ishee haa jiraachisu, umrii ishee dheeratee waan biraattiinis kan nu yaadattu rabbi ishee haa taasisu. Allahumma salli.
ወሰለም አላ ሰይድና ሙሐመድ። ውድና የተከበራችሁ ተመልካቾቻችን ከአዲስ አበባ ከ240 አካባቢ ኪሎ ሜትር ርቀት ላይ ተገኝተን በትቤ ከተማ ሁለተኛውን የውሃ ጉድጓድ ያስመረቅንበት ፕሮግራም ይህንን ይመስላል። እዚህ አካባቢ ያለ ሰው እንግዲህ የውሃ ችግር በጣም ከባድ ችግር ነው። እንደ ሀገር ደረጃ ያለው የምንሰማው ስታቲክስ በጣም ከባድ ነው። Almost ቢያንስ 10% የኢትዮጵያ ሕዝብ እንኳን በትክክል ንጹህ የመጠጥ ውሃ እያገኘ ያልሆነበት ነው። 80% የኢትዮጵያ ሕዝብ የሚኖረው ገጠር ላይ ነው። ከነዛ ውስጥም ደግሞ እንግዲህ ንጹህ የውሃ መጠጥ የሚያገኙት በጣም በጣት የሚቆጠሩ ወይም ደግሞ በጥቂት percent ተጠቃሚ ነው ያለውና ይህንን ችግር ለመቅረፍ እኛም ጀጎል መልቲሚዲያ ፕሮዳክሽን ይህንን ፕሮጀክት ይዞ የተለያዩ አህለል ኸይሮችን በማስተባበር የተለያዩ አቅጣጫዎች ላይ ለመቆፈር ያው እንቅስቃሴ እያደረግን ነው። በተለይ አሁን በሰው ኃይል የሚቆፈሩ ከ20 እስከ 30 ሜትር መካከል የሚገኙ የውሃ ጉድጓዶችን ነው እያስቆፈርን የምንገኘው። በተደጋጋሚ ብዙ ሰዎች ዝርዝር መረጃዎችን ትጠይቁኛላችሁ። አዎ ወደ ተለያዩ ቦታዎች ለመሄድ በጣም ብዙ ጊዜ እንሞክራለን። ነገር ግን ቦታዎቹ መልክዓ ምድራቸው ውሃ የመገኘቱ እንዲሁም ደግሞ contact person እዛ ሄደን የምናገኘው የሚያስተባብርልን ሰው ባለማግኘት ምክንያት ወደ ሌሎች ክልሎች መሄድ አልቻልንም። እስካሁን እኛ የምናውቃቸው አካባቢዎች ላይ ወይ ደግሞ በቅርበት የምናውቃቸው ላይ እንደ ልምድም እንደ ተሞክሮም እንዲሆነን ስድስት ጉድጓዶችን ነው እንግዲህ ያስቆፈርነው እንደ ጀጎል ማለት ነው። እንደ ሚዲያ ከኡስታዝ ኑሩ ቱርኪ ጋር ወደ 21 ጉድጓዶችን አስቆፍረናል። አሁን ይሄ ስድስተኛውን እንደ ጀጎል ቲዩብ፣ ሂባ ቲዩብ፣ ጀጎል መልቲሚዲያ ፕሮዳክሽን ያስቆፈርነው ማለት ነው። ስለዚህ ከዚህ በኋላም እዚህ እነዚህን ስድስት ጉድጓዶች በምናስቆፍርበት ወቅት ያገኘናቸው በርካታ ልምዶች፣ experience ኦች፣ ጉድለትና ጥንካሬዎች አሉ።
አላህ ካለ እንግዲህ እነዚህን ወደ ሌሎች ክልሎችም ወደ ጉራጌና ስልጤ፣ ወሎ፣ አፋር፣ ሌሎችም ጎጃምና ጎንደርም እየተጠየቅን ያለንባቸው አካባቢዎች አሉ። ወደዛም ሄደን እናስቆፍራለን። እንግዲህ መስጂዱም አዲስ መስጂድ ነው። እዚህ መስጂድ ላይ ይህንን የመሰለ ውሃ ተመርቋል። ለሙስሊሙም ለክርስቲያኑም ውሃ ለሁሉም ለተቸገረ ሁሉ የሚፈቀድ ውሃ ነው። ይሄ ውሃ አላህ የሰጠውን ውሃ እንግዲህ ማንም ከልካይ የለበትም። ብቻ በፕሮግራም በጥንቃቄ እንዳይሰበር እንዳይበላሽ አድርገው እንዲጠቀሙ አማና እንላለን። አብራችሁን ቆይታችሁ ይህንን ዝግጅት ስለተከታተላችሁ እጅግ በጣም ከልብ እናመሰግናለን። እኔ ሙባረክ አደም፣ ጀማል አህመድ እንዲሁም ነኢማ በድሩ ይህንን ፕሮግራም በማሳለጥ ከእናንተ ጋር ቆይታ አድርገናል። በሌላ ተመሳሳይ ዝግጅት እስክንገናኝ ድረስ የአላህ ሰላምና እዝነት ከእናንተ ጋር ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين، آمين آمين آمين። ልቤን እየሰረቀ።